እንደምን ሰነበታችሁ አድማጭ ተመልካቾቻችን። መምህር ዮሴፍ ደሳለኝ ጋራ የተወሰነ ቆይታ እናደርጋለን። ከመምህራችን ጋር የምናደርገውን ቆይታ እስከ መርሃ ግብራችን ፍጻሜ ትከታተሉን ዘንድ በአክብሮት እንጋብዛለን። ለዚህ ሳምንት የሚኖረን መርሃ ግብር ስንክሳር ማለት ምንድን ነው የሚለውን መነሻ በማድረግ ሰፋ ያለ ውይይት ይኖረናል። እንግዲህ ወደዚህ ሳምንት ውይይታችንና ንግግራችን ስንገባ ስንክሳር ማለት ምን ማለት ነው? ስንክሳርስ መቼና እንዴት ተዘጋጀ?
እሺ፣ እንግዲህ ያው ስንክሳር በግዕዝም ቋንቋም እንደገና ደግሞ በግሪኩም የተለያየ ትርጓሜ ይሰጡታል ሊቃውንቱ ማለት ነው። አረበኛም ነው ይላሉ። ግን በግዕዙ ያው ሁለት ነገሮችን መጠቀም እንችላለን። ሰንከሰረ ጻፈ ይላል። በዚህ ላይ ስንክሳር ማለት መጽሐፍ ማለት ነው። ቀጥታ በዚህ ስንተረጉመው መጽሐፍ ማለት ነው። ጻፈ ጻፈ ብሎ መጽሐፍ እንደሚወጣ ያው ሰንከሰረ ጻፈ ብሎ፣ ስለዚህ ቀጥታ በዚህ መንገድ መጽሐፍ ማለት እንችላለን። ሌላው ደግሞ ያው ባይገናኝም በግሪኩ ስብስብ ማለት ነው፣ መድበል ማለት ነው የሚል ትርጉም አለው። ይሄ ደግሞ ከኛ ጋር ያው አሰበሰበ የሚል ግስ ነው። ግን ይሄኛው ሰንከሰረ የሚለው ግን ለዚህኛው እጅግ የቀረበ ሊባልም የሚገባው direct ይሄንን የሚተረጉም ነው ማለት ነው። ስለዚህ መጽሐፍ ማለት ነው ያው ስብስብ፣ መድበል፣ አጠቃላይ ዜና አበውን፣ ዜና ነቢያት፣ ዜና ሐዋርያት፣ ዜና ደናግል፣ ዜና ስላሴ፣ ዜና ማርያም፣ አጠቃላይ ይሄን ሁሉ አካቶ የያዘ ከዓመት እስከ ዓመት ድረስ ያሉትን በዓላት በየጊዜው በየሰዓቱ ነገረ ቅዱሳንን፣ ዜና ቅዱሳንን የሚተነትን በውስጡ የያዘ መጽሐፍ ማለት ነው። ያው 365 ቀን ሙሉ ያሉ ቅዱሳንንና የሚተነትን ማለት ነው። በየዕለቱ፣ በየሳምንቱ፣ በየወርሁ፣ በየዓመቱ አጠቃላይ ከዓመት እስከ ዓመት ያለውን የቅዱሳንን ተጋድሎ አጠቃላይ መነሻ መድረሻቸውን የሚናገር ማለት ነው።
እሺ፣ እንግዲህ ስለ ስንክሳር ትርጉም ይሄንን ያህል ካልን ስንክሳር በመጀመሪያ ጊዜ ይጠቀሙበት የነበረው እነማን ናቸው ወይም የት ተጻፈ? በብዛትስ በስንክሳር ውስጥ የምናገኛቸው ነገሮች ምንድን ናቸው? እኛስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስንክሳር መጠቀም የጀመርነው ከመቼ ጀምሮ ነው?
ስንክሳር እንግዲህ ያው አስቀድሞ በግብጽ የነበሩ ሊቃውንት አበው አባቶቻችን እንደሰበሰቡት እንዲያዘጋጁት ነው ያው የሚታወቀው። ከዚያ ወደ ኢትዮጵያ በአቡነ ሰላማ በሳቸው ወደዚህ እንደመጣ፣ እዚያም በኋላ ተተርጉሞ ከአረቢክ ወደ ግዕዝ ወደኛ እንደመጣ ነው። ያው እዚያን ጊዜ ጀምሮ ለብዙ ዓመታት በግዕዝ ቋንቋ ቤተክርስቲያን ስትጠቀምበት ቆይታለች።
አሁን ደግሞ ወደ አማርኛም ተተርጉሞ በአማርኛም በግዕዝም ምእመናን በሚሰሙበት ሁኔታ ተዘጋጅቶ ያው የተገለገልንበት አለ ማለት ነው። በውስጡ የያዘው ያው ቅድም ቀድሜ እንደተናገርኩት ነው። ከዓመት እስከ ዓመት ድረስ የሚውሉ በዓላትን ነገረ ቅዱሳን ነው የሚተነትነው። በውስጡ የያዘው እሱን ነው። እንደውም በጣም የሚገርመው ለዓለምም ልዩ የሆነ ትምህርት በዓለም ደረጃ አሁን ጋዜጠኝነት የሚባለውን ትምህርት ራሱ ከዚህ የተወሰደ ነው ቢባል እንትን ማለት አይሆንም፣ መቼም ውሸት አይሆንም። ለምን ቢባል በአጠቃላይ አዘጋገቡ እንዴት እንደሚዘግብ ዜና መዋዕሉን፣ የቅዱሳኑን ዜና መዋዕል ያው በዛቲ ዕለት አዕረፈ አባ እገሌ ወይም ቅዱስ እገሌ ይላል፣ ወይም አዕረፈት ቅድስት እገሊት ብሎ የዚያን ቅዱስ ወይም የዚያችን ቅድስት በማረፊያዋ ማረፏን ከዚህ ዓለም ወደማያልፈው ዓለም መሸጋገራቸውን ከተናገረ በኋላ ቀጥሎ እዚያ የሚተነትነው በሀገር እገሌ በዚህ ሀገር ተወለደ፣ እከሌና እከሌ ይባላሉ እናትና አባቱ፣ ይህንን እየተማረ አደገ። ከዚያም ትምህርቱን ሲጨርስ ወደ ገዳም ገባ ወይም ወደዚህ ቅድስና ሕይወት ቀጠለ በቅድስና ሕይወት የሚል አጠቃላይ እየተነተነ በውስጡ እንትን ካለ በኋላ ያው በረፍቱ ይቋጫል ማለት ነው በጀመረበት። ስለዚህ አጠቃላይ ይሄ ጋዜጠኝነት ስራ በራሱ ከስንክሳር የተኮረጀ የተወሰደ ነው። ምንም 100% ማለት ነው የተወሰደ ነው ብለን ነው የምንናገረው። ምክንያቱም አጠቃላይ ስንክሳራችን ይህንን ስለሚያስተምር፣ ስለሚነግረን፣ ስለሚተነትን ማለት ነው።
እንግዲህ ስለ ስንክሳር ይሄንን ያህል ካልን ስንክሳር በ365 ቀናት ውስጥ ያለውን የቅዱሳን አባቶችና ቅዱሳት አንስት የእናቶችን እነዚህን ነገሮች የምንረዳበት ከሆነ ቅድስና ማለት በራሱ ምን ማለት ነው? ስለ ቅዱሳን ከሆነ የሚዘረዝረው ቅድስና ምንድን ነው? ቅድስናስ ማለት ምን ማለት ነው?
ጥሩ፣ ያው እንግዲህ ቅድስና ያው ቀደሰ ካለው ግስ የወጣ ነው። ቤተ ክርስቲያኗ ቀደሰ ብለን በአራት ወይም በሶስት ልንተረጉመው እንችላለን። ቀደሰ አመሰገነ ይላል። ቀደሰ ብሎ ለየ ይላል። ቀደሰ ብሎ ደግሞ መረጠ ይላል፣ ወይም አከበረ ማለት እንችላለን። ይህንንም ከመጽሐፍ ቅዱስም አንጻር ብንመለከተው በራሱ አሁን ቀደሰ አመሰገነ ስንል ኢሳይያስ በምዕራፍ 6 ላይ ስንመለከት ዖዝያን ንጉሱ በሞተበት ዓመት ሱራፌልና ኪሩቤል በአደባባይ ቆመው በረጅም ዙፋን ላይ እግዚአብሔር ተቀምጦ ንጉሱ ቅዱስ ቅዱስ እያሉ አመሰገኑት። አሁን ይሄ ቅዱስ ቅዱስ የሚለው ቀደሰ አመሰገነ ባለው ማለት ነው። ለምሳሌ ያው እንደው በግዕዙም አመት በአሞተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ጸባዖት እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወሱራፌል ይቀውሙ ዐውዶ ለስድስቱ ክነፊሆሙ። ያው ስድስት ስድስት ክንፍ ያላቸው ቆመው ማለት በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ጽንፍ እስከ ጽንፍ ይበራሉ። ይሴብሕዎ እንዘ ይብሉ ወይብሉ ቅዱስ ቅዱስ አምላከ አማልክት ዘሀሎ ይሄሉ፣ ያለና የሚኖር እግዚአብሔር እያሉ ቅዱስ ቅዱስ እያሉ ያመሰግኑታል ነው። አሁን ይሄ ቀደሰ አመሰገነ ባለው ማለት ነው። ሌላው ሁለተኛው ቀደሰ ለየ ነው። ቀደሰ ለየ የሚለው በኦሪት ዘሌዋውያን 19 ቁጥር 1 ጀምሮ ስናነብ ወይቤሎ እግዚአብሔር ለሙሴ ሁር በሎሙ ለደቂቀ እስራኤል፣ እግዚአብሔር ሙሴን አለው ሂድ የእስራኤልን ልጆች እንዲህ ብለህ ንገራቸው፣ አስተምራቸው፣ ኩኑ ቅዱሳነ እስመ አነሂ ቅዱስ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብለህ አስተምር ብሏል። ያ ማለት ምን ማለት ነው? ከአማልክት የተለየው ልዩ አምላክ ነኝና ጣዖት ከሚያመልኩ አማልክትን ከሚያመልኩ የተለያችሁ ሕዝብ ሁናችሁ አምልኩኝ ነው። አሁን የተለየ የሚለው ቀደሰ ያው ለእግዚአብሔር ያው በባህሪው ቅዱስ ነው፣ የሁሉ ፈጣሪ ነው። ከሱ ጋር የሚወዳደር በምድር ላይ የለም፣ ያለ እኔ ሌላ አምላክ የለም ብሎ ራሱም እንደተናገረው ማለት ነው። ልዩ አምላክ እንደሆነ እሱን የሚያመልኩ ደግሞ ጣዖት አምላኪ ከሟርት ከጥንቆላ ከተለያየ በዚህ ዓለም ካለ ጣጣ ነፃ የሆኑ አምላኪዎች እንዲሆኑኝ ንገራቸው እያለ ነው። የተለየው ነኝና የተለያችሁ ሁኑ ብለህ አስተምር ማለቱ ይሄን የሚለውና ቀደሰ ለየ የሚለው ከመጽሐፍ ቅዱስም አንጻር ስናየው ይሄ ነው። ሌላው በትንቢተ ኤርምያስ ምዕራፍ ላይ መረጠ አከበረ የሚለውም ትንቢተ ኤርምያስ ምዕራፍ 1 ቁጥር 3 ላይ ቀደስኩከ እምከርሠ እምከ ኀረይኩከ ብሎ ቀደስኩከ ኀረይኩከ ብሎ ተርጉሞታል። መረጥኩህ እምከርሠ እምከ ከመ ትኩን መምህረ ለአሕዛብ፣ ለአሕዛብ ለማያምኑ መምህር ትሆን ዘንድ ከእናትህ ማኅፀን ጀምሮ መረጥኩህ ብሎ ያው ቀደሰ መረጠ ወይም አከበርኩ ብሎ አከበረ ብሎም የሚተረጉም መሆኑን ነው አጠቃላይ። ስለዚህ ቅዱሳን ስንል አንደኛ የተከበሩ በእግዚአብሔር ክብር ያገኙ ማለት ነው። በስራቸው የተከበሩ እግዚአብሔር ስራቸውን አይቶ ያከበራቸው ማለት ነው። ሁለተኛው ቅዱሳን ስንል የተለዩ ማለት ነው። ከምን ይለያሉ? በኃጢአት ዓለም ከሚወድቅ ከሚነሳ የሰው ልጅ ተለይተው በቅድስና ማማ እያንጸባረቁ ቀጥ ብለው የሚታዩ ማለት ነው። በዚህ ዓለም ካለ ከኃጢአት አረንቋ ወጥተው በቅድስና ሰገነት ላይ ቆመው የሚኖሩ፣ እግዚአብሔርን የሚያመሰግኑ፣ በምድር ላይ እንደ መላእክት ሆነው በምስጋናቸው ጸንተው የሚኖሩ እነኚህ ቅዱሳንና ቅዱሳት ቅዱሳን ይባላሉ ማለት ነው።
እሺ አድማጭ ተመልካቾቻችን፣ እንግዲህ በዚህ ሳምንት እየተወያየን ያለነው ስለ ስንክሳር መጽሐፍ ማን ጻፈ፣ ስንክሳር ማለት ትርጉሙ ምንድን ነው፣ የስንክሳርና የቅድስና ሕይወት ያላቸው አባቶች መገለጫ ነውና ቅድስና ጋራ ምን ግንኙነት አለው በሚለው ርዕሰ ጉዳይ ላይ ውይይታችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ክብረ ቅዱሳን።
እሺ፣ ወደ ውይይታችን ተመልሰናል። መምህር፣ እንግዲህ ይህንን ስለ ስንክሳር ብዙ ነገሮችን ሰፋ አድርገን የምንወያይበት ነገር ነውና ስለ ስንክሳር ስንነጋገር ስንክሳር ራሱ በስንት ይከፈላል? አከፋፈሉ እንዴት ነው?
አዎ፣ ስንክሳር እንደ ሌሎቹ መጻሕፍት በጉባኤ ከዚህ እስከዚህ የሚል ነገር የለውም። በአጠቃላይ ግን ስንክሳር በሁለት ይከፈላል። የስድስት የስድስት ወር ማለት ነው። ከመስከረም እስከ መጋቢት ያለው፣ ከዚያ በኋላ እንደገና ያለው ደግሞ እስከ መልሶ እስከ ጳጉሜን ያለው በሁለት ከፍለን ነው የምናየው ማለት ነው። ስንክሳር ያው ግን በአጠቃላይ ወጥ ስን አመት ነው። አመቱ ሙሉ የሚተነትን ነው። ያለውን ታሪክ፣ ዜና ቅዱሳን የሚተርክ መጽሐፍ ሆኖ በሁለት እንከፍለዋለን። የስድስት የስድስት ወር መንፈቅ መንፈቅ አድርገን ማለት ነው።
እሺ፣ እንግዲህ ስለ ስንክሳር አከፋፈልና አመዳደብ ይህንን ያህል ካልን በአሁኑ ሰዓት በተለይ የምንመለከታቸው በስንክሳር ላይ ያሉ ከመስከረም ጀምሮ እስከ የካቲት፣ ከዛ ደግሞ ከመጋቢት ጀምረን ደግሞ እስከ ጳጉሜ ዓመቱን ሙሉ የምንከታተለው የቅዱሳን አባቶችና የቅዱሳት አንስት ሕይወት ታሪክን ነውና በአሁኑ ሰዓት በስንክሳር ላይ የሚመዘገቡ አሉ ወይ? በአዲስ ከተመዘገቡስ ደግሞ ምን አይነት ቅድመ ሁኔታዎችን ነው በቤተ ክርስቲያን ደረጃ የሚታየው የስንክሳር ላይ የሚመዘገቡ ሰዎች ወይም ቅዱሳኖች?
አዎ፣ ይመዘገባሉ። መመዝገብ ይቻላል። የሚመዘገበው ግን ያው ቅድመ ሁኔታ ራሱ ቤተክርስቲያኗ ቀኖና መስፈርት አላት። አንድ ቅዱስ ወይም ቅድስት በሰሩት ቅድስና የራሱ የቤተክርስቲያን ቀኖና መለኪያ አለ። በዚያ መለኪያ መሰረት ተለክቶ የራሱ የሆነ አመትና ጊዜም አለው። ያን አመቱ ጊዜው በሚጠናቀቅበት ሰዓት የቅድስና ማዕረግ ተሰጥቷቸው ስዕል የሚሳልላቸው፣ ጽላት የሚቀረጽላቸው ቅዱሳን ይኖራሉ። ያን ማድረግ የሚችለው ቅዱስ ሲኖዶስ ነው። በቅዱስ ሲኖዶስ ነው ይሄ ነገር የሚወሰነው፣ ተወስኖ ስራ ላይ የሚውለው። ቅዱስ ሲኖዶስ ደግሞ ይህን ሲያደርግ የራሱ የሆነ ደረጃ አለው፣ በህግ አለው። በህጉ በቀኖናው በደረጃው መሰረት ደረጃ በደረጃ ህግና ቀኖናውን አይቶ አጥንቶ መጨረሻ ላይ ይሁን ብሎ ሲወስን በስንክሳር ውስጥ መግባት ይችላሉ። በቤተ ክርስቲያን ተሰርቶላቸው አገልግሎት መሰጠት ይቻላል። ሁሉን ነገር ማድረግ የሚቻለው ግን የራሱ የሆነ ቀኖና ስላለው፣ አካሄድ ስላለው በዚያ መሰረት ቅዱስ ሲኖዶስ መወሰን ይችላል ማለት ነው።
እንግዲህ ስለ ቅዱሳን ወይንም ስለ ስንክሳር ይህንን ያህል ካለን እንግዲህ ወደ ነገረ ቅዱሳን ነው የምንገባውና ነገረ ቅዱሳን ስንክሳር የቅዱሳን አባቶች የቅዱሳት አንስት መገለጫ ነው ካልን ስንክሳርና ነገረ ቅዱሳንን አጣምረን ለመቀጠል ምንድን ነው የሚያስፈልገው? ወይንስ ይህንን ያህል በስንክሳር ውስጥ የተጣመረበት ዋናው መሰረታዊ ነገር ምንድን ነው? እስኪ ሰፋ አድርገው።
ነገረ ቅዱሳን ነገር ማለት ያው ዞሮ ዞሮ የሚነግረው ነገር ታሪክን ነው። ታሪክን፣ ዜና መዋዕልን፣ አጠቃላይ ያደረጉትን ሁኔታ የሚገልጽ ማለት ነው። ነገር የሚለው ያው ቅዱሳን የምንለው ቅድም እንዳልነው የተለዩ፣ የተከበሩ፣ የተመረጡ፣ ምስጋናም የሚገባቸው ሰዎች ናቸው ማለት ነው።
ስለዚህ ያው ስለ ቅዱሳን ስንናገር ቅድስና ያው የቅድስና ማዕረግ ራሱን የቻለ ጊዜና እንትን ታሪክ ቢኖረውም አጠቃላይ ቅድስና ራስን ለእግዚአብሔር መስጠት፣ ራሳቸውን ለእግዚአብሔር የሰጡ ስለነሱ የሚናገር ማለት ነው። ነገረ ቅዱሳን ማለት ስለነሱ የሚተርክ ታሪክ ማለት ነው። ነገረ ቅዱሳን ማለት እና በአጠቃላይ ያው ቅዱሳን ራሳቸውን ለእግዚአብሔር የሰጡ በንጽህና በቅድስና በተለያየ መንገድ ያው ቅድስና ሕይወት ያላቸው አባቶችም በተለያየ ቅጽል ስም ሊገለጥ ይቻላል። ለምሳሌ ቀደም ብለን ብንሄድ ነቢያትን ቅዱሳን እንላቸዋለን። ነቢያትን ቅዱሳን ስንላቸው ነቢያት ይወርዳል ይወለዳል እያሉ መርገም እንደ ጨለማ ዓለምን ተቆጣጥሮ በነበረበት ዘመን እንደ ከዋክብት በዚያ ዘመን ላይ እያበሩ ይወርዳል ይወለዳል ወይም ውረድ ተወለድ ናና አድነን እያሉ በልመናም መልኩ ልመናን እያስተማሩ ወደ እግዚአብሔር መጸለይ እንደሚያስፈልግ፣ በትንቢትም መልኩ ትንቢት እየተናገሩ ደግሞም ደግሞ በሐሙስ ዕለት ያለው ቃል አለና ያው በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ ወእዲግ ውስተ መርብከ አድኅነከ በመስቀልየ ወበሞትየ ወትቤዝወከ፣ በቀለሚንጦስ ላይ አድሮ እንደተናገረው ከልጅ ልጅ ተወልጄ አድንሃለሁ የሚል የአዳም ቃል ስላለ ያንን ተስፋ በማድረግ ውረድ ተወለድ ብለው ቀጥታ በሙሉ ልብ ማለት ነው ውረድና ተወለድ። እንደው ኢሳይያስ ምን ይላል? ወሐፈሰነ ጌጋይነ ከመ ነፋስ ዘይግፎ ለጸበለ ምድር ነው የሚለው። የምድር ትቢያን ነፋስ እየጠረገ እንደሚወስደው ኃጢአታችንን እየጠረገን ነውና ወኮነ ጽድቅነ ከመ ጽድቀ ጥቅቶ እንደ መርገም ጨርቅም ሆኖ ጽድቃችን ሁሉ የመርገም ጨርቅ ሆኗልና አርኅወከ ሰማያተ ዕረድ ወተወለድ፣ ሰማያትን ሰንጥቀህ ውረድና ተወለድ ነው። ይርዕዱ አድባር ተራራዎችም ይንቀጥቀጡ፣ አጋንንት ይንቀጥቀጡ ይጥፉ፣ አንተ ውረድ ተወለድ አድነን ብሎ በምዕራፍ 64 ላይ ነቢዩ ኢሳይያስ እንደተናገረው ያን እየተናገሩ ማለት ነው። ሌላው የኖሩ ራሳቸውን ለእግዚአብሔር የሰጡ እንደነ ኤልያስ እየተንከራተቱ ተራራ ለተራራ ፍርኩታ ለፍርኩታ ዓለም ጣዖት ሲያመልክ ጣዖት አናመልክም ብለው እግዚአብሔርን የተከተሉ ነቢያት ቅዱሳን ይባላሉ ማለት ነው። ለምን ይሄን ለዚህ ሁሉ ራሳቸውን አሳልፈው የሰጡ በምድር ላይ እንደ ከዋክብት እያበሩ በቅድስና ማማ የተገለጡ አባቶቻችን ማለት ነው። እዚያ ቀጥሎ ሐዋርያት ይቀጥላል። ሐዋርያትም ስንመለከት ሐዋርያት ተጠሩ። ከተጠሩ በኋላ ክርስቶስ ካረገ በኋላ በ40ኛው ቀን አርጎ በ10ኛው ቀን መንፈስ ቅዱስን ላከላቸው። ፍሩሃን የነበሩ ጥቡዓን ሆኑ። ንጽህና ቅድስናን መንፈስ ቅዱስ ጸጋ መንፈስ ቅዱስ ሲያድርባቸው ገንዘብ አድርገው ዓለምን እየዞሩ ያስተማሩ፣ ሰይፍና ስለቱን ያልፈሩ፣ በሰይፍ እየተቀሉ አንገታቸውን አሳልፈው እየሰጡ፣ ቁልቁል እየተሰቀሉ እንደነ ቅዱስ ጴጥሮስ እጃቸውን እንደነ ጳውሎስ እየተቆረጡ ራሳቸውን አሳልፈው በመስጠት እስከ መጨረሻው ድረስ በቅድስና ሕይወት ራሳቸውን ያስቀጠሉ የምድር ብርሃን ጨው ላልጫው ዓለም ጨው የሆኑ ለጨለማው ዓለም ብርሃን የሆኑ አባቶቻችን እነሱን ቅዱሳን እንላቸዋለን። ከዚያም ቀጥሎ ያው ሐዋርያን አበው የምንለው ቀጣይ ተከታዮቹ የሐዋርያት ተከታዮች፣ ከዚያ ሊቃውንት የምንላቸው፣ እዚያ መነኮሳት የምንላቸው፣ ሌሎቹ ደግሞ ለሰይፍ ለስለት ለእሳት ራሳቸውን በመስጠት ደግሞ ምንም የዓለም ውጣ ውረድ ሳያስጨንቃቸው ራሳቸውን ለእግዚአብሔር የሰጡ ቅዱሳን ሰማዕታት፣ ከዚያ ደናግል መነኮሳት፣ በየዘመኑ ክርስቲያኖች እየተነሱ ራሳቸው አሳልፈው የሚሰጡ ሁሉ እነኚህ ሁሉ ያው ቅዱሳን የምንለው በዚህ መንገድ ያለፉትን ሁሉ ቅዱሳን እንላለን። እነኚህን ማክበር ደግሞ እግዚአብሔርን ማክበር ነው። ምክንያቱም በእነኚህ ሕይወት ላይ የእግዚአብሔር ክብር ይንጸባረቃልና የክብሩ ማንጸባራቂዎች ናቸው። ደግሞም ድንቅ ምስክሮቹ ስለሆኑ እነሱን ስንናገር መቼም ቅዱሳን ናቸው የተከበሩ ናቸው ብለን ስንናገር ማን አከበረ የሚለው ነገር አይምሯችን ያውቀዋል፣ ያን ይሰብካል። የተከበሩ ናቸው ስንል ማን ያከበራቸው የሚለው ያንን የባህሪው ክብሩ የባህሪው የሆነ ቅድስና የባህሪው የሆነ ከምንም ጋር የማናወዳድረው ያ እግዚአብሔር ይንጸባረቃል ማለት ነው። ራሱ ቅዱስ የሚለውን ቋንቋ ስንመለከተው የባህሪ ቅድስናና የጸጋ ቅድስና ነው። ለእግዚአብሔርም ቅዱስ እንለዋለን፣ ቅዱሳንም ቅዱሳን እንላቸዋለን። ጊዮርጊሱንም ቅዱስ እንላለን፣ ተክለ ሃይማኖትንም ቅዱስ እንላለን፣ እመቤታችን ቅድስት እንላለን፣ ሚካኤልን ቅዱስ እንላለን፣ እግዚአብሔርንም ቅዱስ እንላለን። ቋንቋ አንድ ነው። በቋንቋ ሳይሆን የምንለየው ግን በአእምሮ የሚለይ ጉዳይ ነው። ይሄ የእግዚአብሔር ቅድስና ያው አምላካችን ቅዱስ ነው ስንል የባህሪ ቅድስና ማንም ሊሰጠው ሊነሳው የማይችል ዘላለማዊ ማለት ነው። ለዚህ ነው አሁን በኪዳኑም ላይ ሁል ጊዜ ጧት ጧት እንደምንሰማው የቤተ ክርስቲያኗ አዋጅ ጧት ጧት ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ነው።
አሁን የእግዚአብሔር ለይተው ሲያስቀምጡት ሊቃውንቱ በዚህ ደረጃ ያስቀምጡታል። ቅዱስ እግዚአብሔር ማለት ልዩ እግዚአብሔር ማለት ነው። ማለትም ልዩ ገዥ ነው። እንደገና አገዛዙ እንደ ነገስታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖት በሐሰት አይደለም ብለው ተርጉመውታል። በዚህ በመጽሐፈ ኪዳን ትርጓሜ መቅድሙ ላይ ልዩ እግዚአብሔር ልዩ ገዥ ነው ነው የሚለው። እግዚአብሔርን ልዩ ገዥ ስንል የዚህ ዓለም ነገስታት እሺ ካለ አስወድደው ይገዛሉ፣ እሺ ካላል አስገድደው አፈሙዝ ደቅነው ገርፈውም አንገላተውም ይገዛሉ። የዚህ ዓለም ገዢዎች ማለት ነው። እርሱ ግን ሁል ጊዜ በፍቅር የሚገዛ እሱ ብቻ ነውና። ሌላው የዚህ ዓለም ነገስታት የተፈጠረላቸውን ሕዝብ ይመራሉ እንጂ ፈጥረው የሚመሩት ሕዝብ የለም። እርሱ ግን ካለመኖር ወደ መኖር አንጥቶ ፈጥሮ የሚገዛ ብቸኛ ገዥ ነው እግዚአብሔር ማለት ነው። ስለዚህ ቅዱስ የሚለው ልዩ ገዥ ይለዋል። ቅዱስ ሕያው የሚለው ደግሞ ልዩ ሕያው ብለው ይተረጉሙታል። ይሄን ልዩ ሕያው፣ ቅዱስ ሕያው ስንል ልዩ ሕያው ነው። መቼም ሶስት አይነት ህይወት አለ ብለውታል መተርጉማኑ። ይሄ ምንድነው? መላካዊ ህይወት አለ፣ የመላእክት ህይወት አለ፣ የሰዎች ህይወት አለ፣ ሰብአዊ ህይወት አለ፣ የሰዎች ህይወት አለ። እንግዲህ በየደረጃው ማለት የእንስሳት ህይወት አለ። አሁን የመላእክት ህይወት በተፈጥሮ የተሰጠ ነው፣ እንደተሰጠ የሚቀር ነው። ሰጪው ግን እግዚአብሔር ነው ማለት ነው። እንደገና የሰዎች ህይወት አለ። የሰዎች ህይወት በተፈጥሮ ተሰጥቷል። ያ በሰዎች ህይወት የተሰጠው በተፈጥሮ የተሰጠው ህይወት በሞት ይነጠቃል። በሞት ከተነጠቀ በኋላ መልሶ እንደገና በትንሳኤ ዘጉባኤ መልሶ ይሰጣል። ከዚያ በኋላ አይነጠቅም፣ ለዘላለም ይኖራል። ሰጭም ነሽም ግን እግዚአብሔር ነው የሚለውን እየተረጎመ ነው የሚያልፈው ህሊናችን ማለት ነው። በሶስተኛ ደረጃ ህይወት እንስሳዊ ነው። የእንስሳት ህይወት አለ። የእንስሳት ህይወት በተፈጥሮ ተሰጥቷቸዋል፣ እንደ መላእክትም እንደ ሰውም። ከተሰጠ በኋላ ግን በሞት ይነጠቃል። ደመ ነፍስ ነውና እዚያው ከደም ጋር ተቀላቅሎ የሚኖር ነው። ትንሳኤም የለውም፣ ለዘላለም ይቀራል። አሁን የመላእክት እንደተሰጠ ቀጣይ የሚቀጥል ህይወት ነው። የሰዎች ተሰጥቶ በሞት የሚቋረጥ ከዚያ በኋላ በትንሳኤ ታድሶ የሚሰጥ ለዘላለም የሚኖር ነው። በሶስተኛ ደረጃ የእንስሳት ህይወት ከሁሉ የሚለየው ከሞቱ በኋላ መልሶ እንደገና የማይሰጥ ሙቶ የሚቀር ህይወት ነው ማለት። ቅዱስ ሕያው ስንል እግዚአብሔርን ግን ከዚህ ሁሉ የተለየ ይህን ሁሉ ህይወት መስጠት የሚችል መንሳት የሚችል ለሱ ግን ሰጪና ነሽ የሌለው ሕያው ዘላለማዊ ነው እያልን ነው። በሶስተኛ ደረጃ ቅዱስ ዘይመውት ነው። ሁለተኛው ሶስተኛው ሕያው ነው። ዘይመውት የሚለውን ስንመለከተው ደግሞ ቅዱስ ሕያው ዘይመውት የማይሞት የማይሻር ቢሞትም እንኳን ሞትን ድል አድርጎ የተነሳ መቃብር ይዞ ያላስቀረው የሞትን ቁራኝነት የቆራረጠ ሲኦልን የበረበረ ዓለምን ነጻ ያወጣ ልዩ ቅዱስ ነው ማለት ነው። እንግዲህ በእኛ ሞት አለ ቅድም እንዳልኩት፣ በእርሱ ግን ይሄ ሁሉ የለበትምና ለዘላለም ሕያው ሆኖ የሚኖር ሞት የሌለበት ሞትን ሽሮ ድል አድርጎ የተነሳ ለዘላለም የማይሞት ሕያው ሆኖ የሚኖር ማለት ነው።
እንግዲህ መምህር ስለ ቅድስናና ስለ ስንክሳር ይህንን ያህል ካልን ምእመናኑ ወይም ህዝበ ክርስቲያኑ ስንክሳርን እንዴት ነው መጠቀም ያለበት? ስለ ስንክሳርስ በተለየ መልኩ ማወቅ የሚገባው ነገር ምንድን ነው?
ጥሩ። ስንክሳር በነገራችን ላይ ምእመናን ብቻ አይደለም ማወቅ ያለባቸው፣ መምህራን ጭምር ነው፣ ቀሳውስት ጭምር ነው ማወቅ ያለባቸው። ይሄንን የማያውቅ ሰባኪም ሆነ መምህርም ሆነ ማንም ካህንም ሆነ ሙሉ ስብከት ምእመናን መስበክ አይችልም፣ ጎደሎ ይሆናል ማለት ነው። ለምሳሌ ቅድም ቀድመን በመግቢያችን ላይ እንደተናገርነው ስንክሳር ከዓመት እስከ ዓመት ድረስ ያሉ የቅዱሳንን የሕይወት ታሪክ የሚዘግብ ዘገባ ነው፣ ስብስብ ነው ብለን ከተናገርን ዛሬ ማን ነው የዋለ የሚለውን ይህንን አጥንቶ መሄድ አለበት፣ ሰባኪው ማስተማር አለበት ማለት ከመጽሐፍ ቅዱስ ጋር አጣቅሶ ማለት ነው። ያው ምንጫቸው ለቅዱሳት መጻሕፍት አጠቃላይ ውቅያኖስ የሚቀዱት ከመጽሐፍ ቅዱስ ነው። መጽሐፍ ቅዱስ ሰማያዊ ሕገ መንግስት መለኮታዊ መመሪያ ነው። ስለዚህ ከዚያ የሚቀዱ ናቸው እነኚህ ቅዱሳት መጻሕፍት፣ ስንክሳርም፣ ገድላቱም፣ ድርሳናቱም ወዘተረፈ የመሳሰሉት ሁሉ እዚያ የሚቀዱ ናቸው። ስለዚህ ይህንን መምህሩም ሰባኪውም ለመስበክ ሙሉ የሚሆነው ስንክሳር ሲረዳ ሲያነብ ነው። እንደገና ደግሞ ቀሳውስቱም ደግሞ የዕለቱን በዓል ቢጠየቁ ለልጆቻቸው ማስረዳት የሚችሉት ለመንጋቸው ለሚመናን ማስረዳት ማስተማር የሚችሉት ስንክሳሩን ሲያነቡት ነው። ዛሬ ማን ይውላል ቢባል ያንን አንብቦ ዜና መዋዕሉን ማወቅ ያስፈልጋል ማለት ነው። በአንጻሩ ደግሞ ሰባኪያን ሲሰብኩ ከመጽሐፍ ቅዱስ ጋር አዋህደው ለመስበክ የተመቸ የሚሆነው ስንክሳሩን የዕለቱን ሲያውቁት በዓሉን በደንብ መግለጽ ማስረዳት ይችላሉ ማለት ነው። ሌላው ምእመናን በየጊዜው ይህንን መጽሐፍ ያው በየቤቱ መኖር ያለበት መጽሐፍ ነው። ምክንያቱም በየዕለቱ የቅዱሳን ተጋድሎን ይናገራል። ክርስትና ሕይወት ምን እንደሆነ፣ እንዴት ተፈትኖ ማለፍ እንደሚችል በአጠቃላይ የሚያስረዳ ስለሆነ፣ የክርስትና ሕይወት የሚያጣፍጥ ጨው ስለሆነ መጽሐፉን ሁል ጊዜ ሊያነቡት የሚገባ መጽሐፍ ነው። በዚያን ሕይወቱን የሚመራ ሰው ለሚመጣውም ችግር መቋቋም ይችላል። እንዲሁም ደግሞ ችግር ከመምጣቱም በፊት ራሱን እንዴት መጠበቅ እንዳለበት፣ በሃይማኖቱ እንዴት መጽናት እንዳለበት ይህን በአጠቃላይ ስለሚተነትን ምእመናን ብቻ ሳይሆን እኛ መምህራኑም ጭምር ማወቅ፣ መማር፣ መረዳት የዘወትር ስራችን ማድረግ ተገቢ ነው ነው የምለው።
እንግዲህ ለዛሬ ያለንን መርሃ ግብር በዚህ አይነት ነገር ለመቋጨት እንደ አጠቃላይ ስለ ስንክሳር፣ ስለ ነገረ ቅዱሳን ጠቅለል ያለ ማስተላለፍ የሚፈልጉት መልእክት ምንድን ነው?
እንግዲህ ያው ስለ ስንክሳር ሁላችንም ልንጠቀምበት ልናነበው የሚገባ ልዩ የሆነ የሕይወት መርህ የሚሆነን ቅዱስ መጽሐፍ ነው። ሌላው ደግሞ ያው ቅድስና የሚመጣው እንደ አይነት ቅዱሳት መጻሕፍትን በማንበብና በመረዳት ስለሆነ ማንኛውም ሰው ሕይወቱን፣ ክርስትናውን፣ እምነቱን ጠብቆ ለመኖር የአበውን ተጋድሎ ማንበብ ስላለበት ይህንን መጽሐፍ የዘወትር ስራው ቢያደርግ ይገባል የሚል ሀሳብ ነው ያለኝ።
አመሰግናለሁ። እንግዲህ አድማጭ ተመልካቾቻችን መምህር ዮሴፍ ደሳለኝ ጋር የነበረን ቆይታ ይህንን ይመስላል። ሳምንት የቅድስና ደረጃዎች ምንድን ናቸው በሚለው ርዕሰ ጉዳይ ላይ እንወያያለን። አብራችሁን ስለቆያችሁ እናመሰግናለን። እኛ እዚሁ እናበቃለን። ከቀጣይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብሮች ጋር አብራችሁ እንድቆዩ በአክብሮት ጋብዛለሁ። መምህር እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። አመሰግናለሁ።